በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሆይ ሰላም እላችኋለሁኝ። ይህ በኤልሻዳይ ቴሌቪዥን ቻናል የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ስለሆነ በተለይም ሆነ ብላችሁ አውቃችሁ በዚህ ጊዜ እግዚአብሔርን ቃል ለመማር የቀረባችሁ ጌታ አብዝቶ ይባርካችሁ እላለሁኝ። ጊዜ እንዳንወስድ እኛ ቀደም ብለን ነው የምንጸልየው። ከዛ በኋላ በቀጥታ ወደ ቃሉ እሄዳለሁ ማለት ነው። ባለፈው ሳምንት እንዳስገነዘብኳችሁ በመንፈሳዊ ሕይወታችን ለማደግ የሚያስፈልጉን ነገሮች አሉ ብያችኋለሁ። ማወቅ ይኖርብናል። እንዲሁ ዝም ብሎ አይታደግም። ሕይወት ያለው ነገር ሁሉ የሚያስፈልገው ነገር አለ፣ የሚመገበው ነገር አለ። ስለዚህ መንፈሳዊ ሕይወት እስከሆነ ድረስ የምንመገባቸው መንፈሳዊ ንጥረ ነገሮች አሉ ማለት ነው። ለስጋችን የሚያስፈልጉ ስጋዊ ወይም ደግሞ ምድራዊ የሆኑ ቁሳቁሳዊ የሆኑ ንጥረ ነገሮች እንዳሉ በመንፈሳዊ ሕይወታችን ደግሞ እንድናድግ የሚያስፈልጉን መንፈሳዊ element ኦች ንጥረ ነገሮች አሉ። ምንድን ናቸው እነኚህ? በተለይ መንፈሳዊ ሕይወታችን ሚዛኑን የጠበቀ እድገት እንዲሆን የምንመገባቸው መንፈሳዊ ምግቦች የተመጣጠኑ መሆን አለባቸው። የተመጠኑ የተቆጠቡ ጥቂት መሆን አለባቸው ማለቴ ሳይሆን balanced የሆኑ ከሁሉም አይነት ልንመገብ ይገባናል ልላችሁ ነው። በአንድ በኩል ዝም ብለን ተለጥጠን ሄደን በኋላ አደጋ ነው የምንፈጥረው። ነገር ግን እድገታችን ተመጣጣኝ እንዲሆን ከተፈለገ ተመጣጣኝ መንፈሳዊ ምግቦች አሉ። ምንድናቸው እነዚህ? ወገኖች ከዛ በፊት ልንገራችሁ። በክርስትና ሕይወታችን በአገልግሎታችን ለማደግ የማንናፍቅ ክርስቲያኖች ያለን አይመስለኝም። በሐዋርያትና በነቢያት የነበረው አገልግሎት በእኛም እንዲገለጽ እንናፍቃለን፣ ሁላችንም ቢሆን ማለት ነው። ከዚህም በላይ ክርስቶስን የመምሰል ሕይወት እንዲኖረን እንመኛለን። ይሁን እንጂ ከፊት ይልቅ ሸክማችን ከብዶ፣ መንፈሳዊ ነገራችን ደብዝዞ፣ ፍቅራችን ቀዝቅዞ፣ የእግዚአብሔር ድምፅ መስማት ተስኖን ስናይ የጠለቀ ሐዘን ይሰማን ይሆናል። አሁንም ቢሆን ምንድን ነው ምክንያቱ? ምን ይሆን? በመንፈሳዊ ሕይወታችንና በአገልግሎታችን ለማደግ እንዳልኳችሁ በእርግጥ የሚያስፈልጉን ነገሮች ምንድን ናቸው? እንዲሁ ዝም ብሎ ማደግ አይኖርምና ይህንን የማካፍላችሁ ወገኖች ከእግዚአብሔር ቃል አውጥቼ ነው። የማታውቁትን ነገር አይደለም፣ ግን የምታውቁትን ልብ እንድትሉ ነው። ብዙ ጊዜ የምናውቃቸውን ነገሮች በደንብ ያወቅናቸው እየመሰለን ሳንጠቀምባቸው እንቀራለን። አሁን ግን በደንብ እንድታስተውሉ የምታውቁትን ነገር ነው የማካፍላችሁ። በመጀመሪያ ደረጃ የሚያስፈልገን ነገር ምንድን ነው ብትሉ የእግዚአብሔር ቃል ነው ማለት ነው። የእግዚአብሔር ቃል በብዙ ሁኔታ ተመስሏል በመጽሐፍ ቅዱስ ውስጥ በአንድ አይነት አሰራር ብቻ ሳይሆን በተለያዩ አሰራሮች በሚገለጡ ሁኔታዎች የእግዚአብሔር ቃል ተመድቦልናል ወይም ተመስሎልናል። ይህንን ማወቅ ብቻ አይደለም፣ መገንዘብ ያለብን ነገር ያወቅነውን ተግባራዊ ማድረግ፣ የእግዚአብሔርን ቃል መመገብ፣ በእግዚአብሔር ቃል ሙላት ውስጥ መመላለስ አለብን ማለት ነው። ቆላስይስ 3:16 ላይ በሙላት ይኑራችሁ፣ የእግዚአብሔር ቃል በሙላት ይኑርባችሁ ተብሎ ስለተጻፈ በእግዚአብሔር ቃል መሞላት አለብን ማለት ነው። እንግዲህ ይኸውላችሁ ይሄ የእግዚአብሔር ቃል በምን ይመሰላል? በመጀመሪያ ብትሉ በሕይወት እንጀራ ወይም በእንጀራ ተመስሏል። ጌታችን ኢየሱስ ክርስቶስ ለዲያብሎስ የሰጠውን መልስ ታውቃላችሁ። ሰው በሕይወት እንዲኖር የእግዚአብሔር ቃል ያስፈልገዋል፣ በእንጀራ ብቻ አይኖርም ብሏል። እውነት ነው። የዚህ ዓለም ሰዎች በስጋ ለመኖር የሚያስፈልጋቸው የእግዚአብሔር ቃል አይደለም። በስጋ ለመኖር የሚያስፈልገን የስጋ ነገር ነው፣ ምድራዊ ነገር ነው። የምንበላው የምንጠጣው ምድራዊ ነገር ነው። በመንፈሳዊ ሕይወታችን ለማደግ ግን፣ በመንፈሳዊ ሕይወታችን ለመኖርም ግን ምንድን ነው የሚያስፈልገን? መንፈሳዊ የሆነ እንጀራ ያስፈልገናል። ይህ መንፈሳዊ የሆነ እንጀራ እግዚአብሔር ቃል ነው። የእግዚአብሔር ቃል በእንጀራ ተመስሏል ማለት ነው። የምንበላው በአፋችን ውስጥ አይደለም።
የሚበላው ማንነታችን መንፈሳዊ ክፍላችን ነው የእግዚአብሔርን ቃል የሚመገበው ማለት ነው። ለዚህ ነው ኤርምያስ ምዕራፍ 15 ቁጥር 16 ላይ ሄዳችሁ ብታነቡት ቃል ተገኝቷልና በላሁት ነው የሚለው። ይሄ እንግዲህ እንደዚሁ ስትመለከቱ ዝም ብሎ በጥርስ የሚታኘክና የሚበላ ይመስላል። አባባሉ እንደዛ ነው፣ ግን እንደዛ አይደለም። የእግዚአብሔርን ቃል የሚመገበው ማንነታችን ነው። ይሄ የማይታየው እና የማይዳሰሰው ማንነታችን፣ ቁሳዊ ያልሆነው ማንነታችን ወይም ሕያውነታችን፣ ዘላለማዊነታችን የእግዚአብሔርን ቃል የሚመገበው የእግዚአብሔር ቃል ዘላለማዊ ነው። የእግዚአብሔር ቃል መንፈስ ነውና የእግዚአብሔርን ቃል የሚመገበው እንዳልኳችሁ መንፈሳዊ የሆነ ክፍላችን ነው። Yes, ይሄ immaterial የሆነ substance የምንለው እሱ ነው የእግዚአብሔርን ቃል የሚመገበው። እና በምንመገብበት ጊዜ የእግዚአብሔር ቃል ምንድነው የሚሰማን ብትሉ የሚሰማን ነገር አለ። መዝሙር 103 ላይ ሄዳችሁ ብትመለከቱት ቁጥር 1 ላይ ቃል ከማርና ከማር ወለላ ይልቅ ይጣፍጣል ነው የሚለው። በዚህ በምድር ላይ የምንመገባቸው ምግቦች በሙሉ በአንደበታችን በምላሳችን ላይ ጣዕም ይሰማናል፣ ጣዕም አለው። እንዲሁ የምንመገበው የእግዚአብሔር ቃል በውስጣችን ወገኖች ሆይ ጣዕም አለው። ግን ያ ጣዕም በዚህ በምድራዊ ቋንቋ ልንገልጸው አንችልም፣ በምንም ልንመስለው አንችልም። እዚህ ጋር የእግዚአብሔር ቃል አሁን ያነበብኩላችሁ ታውቁታላችሁ። እንደ ማርና እንደ ማር ወለላ ይጣፍጣል አይደለም፣ ከማርና ከማር ወለላ በላይ ይጣፍጣል ነው የሚለው። እንግዲህ በዚህ በምድር ላይ ከማርና ከማር ወለላ በላይ የሚጣፍጥ ነገር የለም። ከዛ በላይ ስለሆነ ያ የእግዚአብሔር ቃል ስንመገበው በውስጣችን የሚፈጠረው ያንን ጣዕም ለመግለጽ መንፈሳዊ ቋንቋ፣ ሰማያዊ ቋንቋ ያስፈልገናል ማለት ነው። ዋናው ነገር እሱ አይደለም ወገኖች ሆይ። መንፈሳዊ ጤንነት ሲኖራችሁ እርግጠኛ ሆኜ ልንገራችሁ፣ መንፈሳዊ ሕይወታችሁ ጤና ከሆነ አሁን በእግዚአብሔር ቃል የተነገረው በውስጣችሁ ሲከናወን፣ ሲፈጸም፣ ሲሰማችሁ ታውቁታላችሁ። በዚህ በምድር ላይ ማናቸውንም የምንወደው ምግብ ስንበላ ስንበላ እንጠግብና እናቆማለን። የእግዚአብሔርን ቃል ግን ስትመገቡ ጠግባችሁ የምታቆሙት አይደለም። እንደውም በተመገባችሁ ቁጥር ትራቡታላችሁ። ያ ረሃብ ደግሞ ወገኖች ሆይ ደስታን፣ ሰላምን፣ ፍቅርን፣ ቸርነትን ይዞ የሚመጣ ነው። እንደውም ልንገራችሁ ወገኖች ሆይ በዚህ በምድር ላይ የምንመገባቸው ማናቸውም ምግብ ከተለያየ ንጥረ ነገር የተሰሩ ናቸው። የእግዚአብሔርም ቃል የተለያየ ንጥረ ነገር በውስጡ አለ። እምነት አለ፣ ፍቅር አለ፣ ቸርነት አለ፣ ደስታ አለ፣ ሰላም አለ። ሰላማዊ ነገሮች፣ ሰማያዊ ነገሮች፣ በጎ የሆኑ ነገሮች፣ መንፈሳዊ ንጥረ ነገሮች በእግዚአብሔር ቃል ውስጥ አሉና የእግዚአብሔርን ቃል ስንመገበው ይሰማናል። በብዙ ቅመማ ቅመም የተሰራ ምግብ እንደሚጥመን ሁሉ ይህ የእግዚአብሔር ቃል ብዙ ነገሮችን ያከማቸ ስለሆነ ወገኖች የሚሰማን ጣዕም ፍጹም ልዩ ነው። ነገር ግን ጤናማ መሆን አለብን። አለበለዚያ ጤና መንፈሳዊ ጤንነት ከሌለ፣ በመንፈሳዊ ሕይወታችን ካላደግን ማናቸውንም መጽሐፍ ስታነቡ የሚሰማችሁ አይነት ነው የሚሆነው ማለት ነው። ምንም ሊሰማችሁ አይችልም። በምድራዊ በሰዎች አእምሮ የተጻፉ መጽሐፍቶችን ብታነቡ ምንም የሚቀሰቅሳችሁ ነገር የለም። በውስጣችሁ የሚፈጥረው ስሜት የለም እውቀትን ከማግኘት አልፋችሁ። እና መጽሐፍ ቅዱስም ስታነቡ እንደዛ የሚሆንባችሁ ከሆነ በመንፈሳዊ ሕይወታችሁ አላደጋችሁም ማለት ነው። የእግዚአብሔርን ቃል የሚቀበል መንፈሳዊ ነገር በውስጣችሁ ገና አላደገም ማለት ነው። የእግዚአብሔርን ቃል የማታነቡ ከሆነ ደግሞ እኔ ልንገራችሁ፣ መንፈሳዊ ጤንነታችሁ የተጓደለ ነው። ሰዎች መንፈሳዊ ጤንነታቸው በስጋ ሲታመሙ፣ በስጋ በሚታመሙበት ጊዜ የሚወዱትንም ምግብ ይጠሉታል። ይህንን አይታችሁ ሊሆን ይችላል። እኔ ደጋግሜ አይቻለሁ። በጣም ነው የምትጠሉት። ምግብን ትጠላላችሁ ጤንነታችሁ በሚዛነፍበት ጊዜ። እንዲሁም በመንፈሳዊ ሕይወታችን ጤንነታችን ሲዛነፍ፣ መንፈሳዊ ጤንነት ሲጎለን የእግዚአብሔርን ቃል ለመመገብ አንራብም፣ አንፈልገውም።
የሚገፋፋን ነገር አይኖርም። የሚራብ ነገር በውስጣችን የለም። መንፈሳዊ appetite የለንም፣ አይኖረንም እና አንመገበው። ልንገራችሁ ወገኖች፣ ለማደግ ከፈለጋችሁ በእግዚአብሔር ጸጋ እግዚአብሔርንም በማወቅ በእግዚአብሔርም ፍቅር ለማደግ ከፈለጋችሁ፣ የእግዚአብሔር የሆነውና የእግዚአብሔር ያልሆነውን ለመለየት ከፈለጋችሁ፣ በዚህም አቅጣጫ ለማደግ ከፈለጋችሁ የእግዚአብሔር ቃል ያስፈልጋችኋል። መመገብ አለባችሁ። ዛሬ መጽሐፍ ቅዱስ በእጃችን አለ። 2፣ 3፣ 4፣ 5ም መጽሐፍ ቅዱስ በየቤታችን አለ። አንዳንዶቹ የመጽሐፉን ከበር በማየት ይገዛሉ፣ ግን አያነቡትም። መጽሐፍ ቅዱስ በቤታችን የምናስቀምጠው ጌጥ አይደለም ወገኖች፣ ልንመገበው ይገባል። የሚጥም ነው። ትራቡታላችሁ። የእግዚአብሔር ቃል መንፈሳዊ ጤንነት ሲኖራችሁ እየሰማችሁ ነው። እግዚአብሔር ይባርካችሁ። ግን ልብ ብላችኋል? አዎ ሰምታችኋል፣ ልብ ብላችኋል። ነገር ግን በተግባር የማታውሉት ከሆነ በውስጣችሁ ጠብ የሚል ነገር አይኖርም። በጌታ ፍቅር ላሳስባችሁ፣ እባካችሁ የእግዚአብሔርን ቃል ተመገቡት። በሁለተኛ ደረጃ ደግሞ የእግዚአብሔር ቃል በብርሃን በመብራት ተመስሏል። ብርሃን ታውቃላችሁ፣ የምንሄድበትን አቅጣጫ አውቀን እንድንሄድ ያስችለናል። የሚጎዳንና የማይጎዳንን ነገር ለማየት ያስችለናል። በጨለማ የሚሄድ ሰው ጉድጓድ ውስጥም እንኳን ሊገባ ሊወድቅ ይችላል። ከግንብና ከአደገኛ ነገር ጋር ሊላተም ይችላል። Yes. ነገር ግን ወገኖች በእግዚአብሔር ቃል ውስጥ ካልተሞላም በስተቀር በተለይ አሁን አደነጋጋሪ በሆነ በዚህ ዘመን ውስጥ የቱን እንደምንይዝና የቱን እንደምንተው፣ የቱን እንደምንመርጥና የቱን ደግሞ እንደምንተው መለየት አንችልም። በእግዚአብሔር ቃል ስትሆኑ ግን በብርሃን ትመላለሳላችሁ። ይህ የእግዚአብሔር ቃል የሚያበራልን ወገኖች ለዓይናችን አይደለም። ለዓይናችን ብርሃን ከፀሐይ እናገኛለን፣ ከጨረቃ እናገኛለን፣ ወይም ከኤሌክትሪክ እናገኛለን። ለዚህ ለመንፈሳዊ ሕይወታችን በመንፈሳዊ ሕይወታችን ውስጥ ብርሃን እንድናገኝ የእግዚአብሔር ቃል ያስፈልገናል። ለመንፈሳዊ ሕይወታችን የሚያበራ የእግዚአብሔር ቃል ነው ልላችሁ ነው። Yes፣ የእግዚአብሔር ቃል በውስጣችሁ እንደ ብርሃን በሚያበራበት ጊዜ አትታለሉም፣ አትሸነገሉም፣ አትወሰዱም። በምንም አይነት ወዲያና ወዲህ አትፍገመገሙም። ከእግዚአብሔር የሆነውና ከእግዚአብሔር ያልሆነውን መለየት ትችላላችሁ። ከሰይጣን የሆነውን ከሰዎች የሆነውን መለየት ትችላላችሁ። እግዚአብሔርም የሚናገረው ነገር አለ። ክፉ የሆነውን ከመልካም ነገር ብትለይ፣ ጽድቅ የሆነውን ነገር ከክፉ ነገር ብትለይ እንደ አፌ ትሆናለህ ብሏል። እንደ አፌ ትሆናለህ። Yes፣ ይሄን መለየት የምንችለው ወገኖች ሆይ በእግዚአብሔር ቃል ስንሞላ፣ በእግዚአብሔር ቃል ሙላቱ ስንሆን እንለያለን፣ እናውቃለን። ያው እግዚአብሔር ቃል የተባረከና የተመሰገነ ይሁን። የእግዚአብሔር ቃል የተባረከ ነው። አሁን የተባረከ የተባረከ እግዚአብሔር ለሰው ልጆች ለእኛ ከሰጠን መልካም ስጦታ አንዱ የእግዚአብሔር ቃል እንደሆነ ልነግራችሁ እፈልጋለሁ። እንዴት ነው? በእግዚአብሔር ቃል እየተሞላችሁ ነው ወይ? በመዝሙር 119 105 ላይ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። ሕግህ ቃልህ ማለቱ ነው። ለመንገዴ ምንድነው? መብራት ነው፣ መብራት ነው፣ ለእግሬም ብርሃን ነው ይላል። እንዳልኳችሁ ወገኖች ይህ የእግዚአብሔር ቃል በሕይወት በሙላት በውስጣችሁ በሚሆንበት ጊዜ አትደናቀፉም ስላችሁ አሳች የሆነ ነገር መጥቶ ሊያሳስታችሁ አይችልም። አስመሳይ የሆነ ነገር መጥቶ ሊያሳስታችሁ አይችልም። ምክንያቱም የእግዚአብሔር ቃል ብርሃን ሆኖ በውስጣችሁ ስለሚያበራላችሁ በውስጣችሁ ያለው መንፈሳዊ ማንነታችሁ በእግዚአብሔር ቃል ስትሞሉት ብርሃን ሆኖ በውስጣችሁ የሚያበራ ሆኖ ታገኙታላችሁ። ይሄን ነው የሚለው የእግዚአብሔር ቃል። እንደውም በዚህ በእግዚአብሔር ቃል ስትሞሉ ወገኖች በአካባቢ ላሉትም ሰዎች፣ በጨለማ ላሉትም ሰዎች እንደ ብርሃን ትታያላችሁ። ይህንን በፊልጵስዩስ ምዕራፍ 2 ከ14 እስከ 16 ማግኘት ትችላላችሁ። ብልሹ በሆነ በተበከለ በዚህ ዓለም ውስጥ ይህን የእግዚአብሔር ቃል ይህን የሕይወት ቃል እያቀረባችሁ እንደ ብርሃን ትታያላችሁ ይላል። ምክንያቱም በብርሃን ስትሞሉ ለሌሎቹ እንደ ብርሃን ታበራላችሁ። በጨለማ ላሉ confused ለሆኑ ሰዎች ታበራላችሁ። አቅጣጫን ታሳያላችሁ። የእግዚአብሔርን መንገድ ታሳያላችሁ። የእግዚአብሔርን ፍቃድ ትገልጻላችሁ። የእግዚአብሔር ቃል በዚህ ውስጥ ነው ያለው፣ በመጽሐፍ ቅዱስ ውስጥ። የእግዚአብሔር ሐሳብ እዚህ የእግዚአብሔር ቃል መጽሐፍ ቅዱስ ውስጥ ነው አለ። ተመገቡት ወገኖች ሆይ። በእግዚአብሔር ቃል ስትመገቡ፣ የእግዚአብሔርን ቃል ስትሞሉ በእግዚአብሔር በጎ ነገር ተሞላችሁ ማለት ነው። ይህም በጎ የሆነው ኃይሉ፣ ይህም ኃይሉ ብርሃን ነው። ከእግዚአብሔር ቃል ውስጥ ብርሃን ይወጣል፣ ኃይል ይወጣል ወገኖች። እግዚአብሔር ቃል ደጋግሞ እንደሚናገረው የእግዚአብሔር ቃል ዝም ብሎ ዝም ብሎ እውቀት ሆኖ የሚቀመጥ አይደለም። በውስጣችን የሚሰራው ስራ አለ፣ ይሰራል። ሕያው ነው፣ ይንቀሳቀሳል። መንፈስ ነው፣ ዘላለማዊ ነው ወገኖች፣ ይንቀሳቀሳል በውስጣችሁ የሚያበራላችሁ ብርሃን ወገኖች ከፈለጋችሁ በእግዚአብሔር ቃል ውስጥ ታገኛላችሁ። ይህንን የእግዚአብሔር ቃል ሳታቋርጡ ተመገቡት። አሜን ትላላችሁ ወይ? እግዚአብሔር ይባርካችሁ። አሁንም ልንገራችሁ፣ ይህ የእግዚአብሔር ቃል በሙላት በሕይወታችሁ እንዲኖርና እናንተም ክፉ ከመልካሙ መለየት እንድትችሉ የእግዚአብሔር የሆነውና የእግዚአብሔር ያልሆነውን ለመለየት የምትፈልጉ ከሆነ የትም ሳትሄዱ በእግዚአብሔር ቃል ተሞሉ። ብርሃን ሆኖ በውስጣችሁ ያሳያችኋል፣ ይገልጽላችኋል። የእግዚአብሔርን ዘላለማዊ ፍቃድ በእግዚአብሔር ቃል ውስጥ ታገኛላችሁ። ስር ሰዳችሁ በእምነት እንድትጠነክሩ የሚያደርጋችሁ ይህ የእግዚአብሔር ቃል ነው። ሐዋርያው ጳውሎስ ሮሜ ላይ እንደሚናገረው ምዕራፍ 10 ላይ እምነት ከእግዚአብሔር ቃል ነው ነው የሚለው። እምነት ከመስማት ነው፣ የእግዚአብሔርን ቃል ከመስማት ነው እምነት የሚገኘው። የእግዚአብሔርን ቃል ስሙት፣ የእግዚአብሔርን ቃል አንብቡት፣ የእግዚአብሔርንም ቃል ደግሞ ተናገሩት፣ የሕይወት ቃል ነውና። ወገኖች ሆይ በዚህ ዓለም ላይ ስንኖር ጌታችን ኢየሱስ ክርስቶስ ደጋግሞ ደጋግሞ እንደተናገረ እኛም ብርሃን ነን፣ የብርሃን ልጆች ነን። በጨለማ ላለው ዓለም እንድናበራ የተጠራን ነን። በእግዚአብሔር ቃል ካልተሞላን በስተቀረ በጨለማ ላለው ዓለም ማብራት አንችልም። ምናልባት እኛ ራሳችን ልንዋጥ እንችላለን። በቀላሉ ልንታለል እንችላለን። ወገኖች ሆይ እግዚአብሔር በቃሉ ከሞላችሁ በእግዚአብሔር ቃል ትጠበቃላችሁ፣ አትሸነገሉም። አለበለዚያ ልንገራችሁ በጨለማ እየተጓዛችሁ ነው። ማንም ሰው ወደ ፈለገው አቅጣጫ ሊመራችሁ ነው ማለት ነው። ወደማትፈልጉበት አቅጣጫ እየመራችሁ ምናልባት የማትወዱበት ደረጃ ልትደርሱ ትችላላችሁ። አለበለዚያ ዕውሮች እየመሯችሁ እነሱ በሚወድቁበት ጉድጓድ ውስጥ ልትወድቁ ትችላላችሁ። እንዳትሰናከሉ ከፈለጋችሁ በእግዚአብሔር ቃል ተሞሉ። የእግዚአብሔር ቃል እንደ ብርሃን ነውና። በሶስተኛ ደረጃ ደግሞ የእግዚአብሔር ቃል እንደ መልካም ዘር ተመስሏል። በዘር ተመስሏል። ታውቃላችሁ ቅዱሳን የእግዚአብሔር ሕዝብ በእርሻ ሲሞሉ ሲመሰሉ፣ ቃሉ ደግሞ በዘር ተመስሏል። ማቴዎስ ምዕራፍ 13 ላይ ማንበብ ትችላላችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ማንበብ ትችላላችሁ። እናንተ እርሻ ናችሁ አለ የእግዚአብሔርን ሕዝብ። እናንተ እርሻ ናችሁ እና እናንተ ላይ እንዘራለን፣ በእናንተ ላይ ደግሞ የሚያጠጣ ሌላ አለ። እኔ እንደውም እዘራለሁ እተክላለሁ ነው የሚለው። ስለዚህ አጵሎስ ደግሞ በእናንተ ላይ የሚያጠጣው ነገር አለ፣ ያጠጣችኋል፣ እግዚአብሔር ያሳድጋችኋል። እናንተ የእግዚአብሔር እርሻ ናችሁ ነው የሚለው። የእግዚአብሔር እርሻ ናችሁ እና ምንድን ነው የሚዘራባቸው? በእግዚአብሔር ሕዝብ ላይ የምንዘራው ነገር ምንድን ነው ብትሉ ቃሉ ነው ማለት ነው። ማቴዎስ ምዕራፍ 13 ላይ ጌታ ደጋግሞ ደጋግሞ ተናግሯል። ቃሉ የእግዚአብሔር ቃል መልካም ዘር አስመስሎ ተናግሯልና። ወገኖች ሆይ ዋናው ምስጢር ይሄ ነው። በእግዚአብሔር ቃል በምትሞሉበት ጊዜ፣ ይህ የእግዚአብሔር ቃል በእናንተ በሚኖርበት ጊዜ፣ በዛን ጊዜ ብዙ ፍሬ ታፈራላችሁ። ብዙ ፍሬ ስታፈሩ እግዚአብሔር በዛ ይከብራል። ዮሐንስ ወንጌል ምዕራፍ 15 ከ7 እስከ 8 ጌታ ኢየሱስ የተናገረውን paraphrase አድርጌ ልንገራችሁ። ቃሎቼ በእናንተ ቢኖሩ ብዙ ፍሬ ብታፈሩ ደቀ መዛሙርቴ ትሆናላችሁ፣ አባቴ በዚህ ይከብራል ይላል።
ወገኖች ሆይ እግዚአብሔር እንዲከብር በአገልግሎታችሁ፣ እግዚአብሔር በሕይወታችሁ እንዲከብር ትፈልጋላችሁ? ብዙ ፍሬ ማፍራት አለባችሁ። ብዙ ፍሬ የምታፈሩት ደግሞ እንዴት እንደሆነ ልንገራችሁ፣ በእግዚአብሔር ቃል ስትሞሉ ነውና። ይህ የእግዚአብሔር ቃል በውስጣችሁ በሚኖርበት ጊዜ የምትዘሩት ነገር የእግዚአብሔር ቃል ይሆናል። የምትዘሩት የእግዚአብሔር እርሻ ይሆናል። የእግዚአብሔር እርሻ የእግዚአብሔር ሕዝብ ነው። ሕዝቅኤል እንደተናገረው እናንተ እርሻዎች ናችሁ፣ ትታረሳላችሁ፣ ይዘራባችኋል ይላል። ስለዚህ ትበዛላችሁ እያለ ይናገራል። ወገኖች ሆይ ይህ የእግዚአብሔር ቃል ሆኖ ከአፋችን በሚወጣበት ጊዜ በሰዎች ላይ የምንዘራው ይህ የእግዚአብሔር ቃል ሰዎችን ወደ እግዚአብሔር ያመጣቸዋል፣ እንዲበዙ ያደርጋቸዋል። ወገኖች ሆይ ለጌታችን ለኢየሱስ ክርስቶስ ለእግዚአብሔር ለአምላካችን ክብር እንዲሆን ደቀ መዛሙርቶችን እንድናበዛ ካስፈለገ የምንዘራው ዘር በሙላት በሕይወታችን መኖር አለበት። ጌታ እግዚአብሔር በኤርምያስ ምዕራፍ 23 ከ29 ጀምሮ እንደተናገረው ቃሌ ያለበት በእውነት ቃሌን ይናገራል አለ። ስለዚህ ነው ሐዋርያው ጳውሎስ ይህ የእግዚአብሔር ቃል በሙላት በእናንተ ይኑር ይላል። በእግዚአብሔር ቃል ስትሞሉ የምትናገሩት የእግዚአብሔር ቃል ይሆናል። እግዚአብሔር ይመስገን። የሚሰሟችሁ ሰዎች ሁሉ የእግዚአብሔርን ቃል ከአፋችሁ ይመገባሉ። የእግዚአብሔር ቃል እንጀራ ነው፣ የሕይወት እንጀራ ነው። የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል ሕያው ነው። Yes። ስለዚህ በእግዚአብሔር ቃል ካልተሞላችሁ ደቀ መዝሙር ማፍራት አትችሉም። እግዚአብሔር ይክበር፣ እግዚአብሔር በሕይወት ይክበር ትላላችሁ፣ ይህን ትናፍቃላችሁ። መልካም ናፍቆት ነው። ግን እንዴት ነው እግዚአብሔር በሕይወታችሁ የሚከብረው? ብዙ ፍሬ ስታፈሩ ነው። ጌታ የተናገረው ይሄ ነው። አብ በዚህ ይከብራል አለ። ፍሬ ብታፈሩ፣ ደቀ መዛሙርት ብታፈሩ አብ በዚህ ይከብራል አለ። እግዚአብሔር በሕይወታችሁ እንዲከብር ከፈለጋችሁ ደቀ መዛሙርቶችን ማፍራት ይኖርባችሁ። እንዴት? የእግዚአብሔርን ቃል በመዝራት። የእግዚአብሔርን ቃል እንድትዘሩ ከፈለጋችሁ እናንተም ደግሞ በእግዚአብሔር ቃል መሞላት አለባችሁ። የቃሉ ሙላት ይኑርባችሁ የተባለ እንዲሁ አይደለም። የሰማችሁ እንደሆነ ተስፋ አድርጋለሁ። እስቲ ከዛሬ ጀምሮ ድብን አድርጋችሁ ወስኑ። የእግዚአብሔርን ቃል ለማንበብ ዝም ብሎ አይደለም፣ ጊዜ ወስዳችሁ ለማንበብ ዛሬ እስቲ ወስኑ፣ ድብን አድርጋችሁ ወስኑ። በአጋጣሚ ዝም ብላችሁ አታንብቡ። ወስናችሁ የእግዚአብሔርን ቃል ለማንበብ ጊዜ ወስናችሁ ጊዜያችሁን በጀት አድርጋችሁ እግዚአብሔርን ቃል ተመገቡት። እናንተም ብቻ ሳይሆን ወገኖች የሚጠቅመው የእግዚአብሔርን ቃል ስትሞሉ ሌሎችንም የምትጠቅሙ ትሆናላችሁ። የእግዚአብሔር ቃል ወገኖች ለጽድቅ፣ ሰዎችን ለማቅናት፣ እውነት የሆነውን ነገር ለማወቅ፣ ለትምህርት፣ ሰዎችን የእግዚአብሔር ሰዎች እንድናደርጋቸው የሚያስችለን የእግዚአብሔር ቃል ነው። ሐዋርያው ጳውሎስ ለጢሞቴዎስ እንደጻፈለት። እስቲ ዛሬ ወስኑ፣ ግድ የላችሁ የእግዚአብሔርን ቃል ስርዓት ባለው ሁኔታ ለማንበብ በየቋንቋው ዛሬ መጽሐፍ ቅዱስ ተተርጉሞ በእጃችን አለ። ለምን አታነቡትም? በድሮ ጊዜ መጽሐፍ ቅዱስን ለማግኘት ሰዎች ታውቃላችሁ አንድ ጋሻ መሬት ይሸጣሉ። ምክንያቱም በእጅ ነው ኮፒ የሚደረገው፣ አይገኝም። ዛሬ 2፣ 3፣ 4 መጽሐፍ ቅዱስ በቤታችን አለ። አንብቡት እባካችሁ። ይህ የሕይወት እንጀራ የሆነ የእግዚአብሔር ቃል፣ መብራት የሆነ የእግዚአብሔር ቃል፣ የእግዚአብሔር ቃል ሕያው ዘር የሆነ የእግዚአብሔር ቃል በሕይወታችሁ ከበዛ ፍሬ ታፈራላችሁ። ለምን አትወስኑም? ዛሬ እስቲ ወስኑ፣ ግድ የላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ካላችሁ አብራችሁኝ እንድትጸልዩ እጋብዛችኋለሁ። ውሳኔ አድርጉ። ጌታ ኢየሱስ ክርስቶስን ለመከተል ብትከተሉት የዘላለም ሕይወት ታገኛላችሁ። ብትከተሉት እሱ ባለበት ትኖራላችሁ። እንዴት ነው የምከተለው? ቃሉ በእጃችሁ ነው። እመኑ። ኢየሱስ ክርስቶስ ለእናንተ እንደሞተ በመስቀል ላይ በቀራንዮ መስቀል ላይ ደሙን እንዳፈሰሰ በዚህ በደሙ እንደሚወጃችሁ ይህንን እመኑ። ይሄ ማመን ቀላል ነገር ነው ወገኖች ሆይ። ነገር ግን የምታገኙት የዘላለም ሕይወት ነው። ወደ እግዚአብሔር መንግስቱ ትገባላችሁ ይህን ብታምኑ። ጌታ አምላካችን የተባረከ ይሁን። እስቲ አብራችሁን ሁኑና እንጸልይ። በነገራችን ላይ ይህንን አልጨረስኩኝም። እነኚህ መንፈሳዊ ምግቦች ምን ምን እንደሆኑ ሶስት ብቻ ነው ያካፈልኳችሁ። ብዙ ነገሮች አሉ። ብዙ ንጥረ ነገሮች፣ መንፈሳዊ ንጥረ ነገሮች፣ እጅግ ጠቃሚ የሆኑ ንጥረ ነገሮች አሉ።
የእግዚአብሔር ቃል የተመሰሉባቸው በብዙ ሁኔታ ስለሆነ ያንን በሚገባ እንመለከታለን በሚቀጥለው ጊዜ። አሁን እስቲ እንጸልይ። እኔ የምጸልየውን ጸልዩ። ጌታን ያልተቀበላችሁ ጌታ ልባችሁን ያያል፣ ውሳኔያችሁን ያውቃል፣ ይመዝናል። ከልብ የምትወስኑትን እሱ ደግሞ ተግባራዊ ያደርጋል። አብራችሁኝ ሁኑና እስቲ እኔ የምጸልየውን ጸልዩ። ጌታችን መድኃኒታችን የእግዚአብሔር ልጅ የናዝሬቱ ኢየሱስ ሆይ ወደዚህ ዓለም መጥተህ ከድንግል ማርያም እንደተወለድክ በፍጹም ልቤ አምናለሁኝ። በቀራንዮ መስቀል ላይ ደምህን አፍስሰህ እንደሞትክልን አምናለሁኝ። በዛም በፈሰሰው ደምህ የኃጢአት ስርየት እንደሚገኝ በፍጹም ልቤ አምናለሁኝ። ስለኛ ኃጢአት እንደ ሞትህ ሞትንም ድል አድርገህ እንደተነሳህ በፍጹም ልቤ አምናለሁኝ። ጌታ ሆይ በደሌን ሁሉ ይቅር በለኝ፣ ኃጢአቴን ሁሉ ከኔ አስወግድ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ስለተጻፈ ዛሬ በዛ ክቡር ደም ኃጢአቴን አንጻው፣ ኃጢአቴን ደምስስልኝ። አመሰግናለሁ ስለተቀበልከኝ፣ ምሕረት ስላደረክልኝ፣ ይቅር ስላልከኝ። ጌታ ሆይ በመንግስትህ አስበኝ። ክብርንም ምስጋናንም ላንተ አቀርባለሁ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ዛሬ ውሳኔ ያደረጋችሁ ከእግዚአብሔር ቃል እንደተመለከትነው መጽሐፍ ቅዱሳችን ሳታቋርጡ አንብቡ፣ ሳታቋርጡ ጸልዩ። ስትጸልዩ ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው ኅብረት የምታደርጉት። እንደገና ቅዱሳንን ፈልጉና አብራችሁ ኅብረት አድርጉ። ወንጌልን የምታስተምር ቤተ ክርስቲያን በአካባቢያችሁ ፈልጉና እዛ join አድርጉ። ከእግዚአብሔር ሕዝብ ጋር ሁኑ። መልካም ጊዜ ይሁንላችሁ። ዛሬ የወሰናችሁ በተለይ ይህችን የዛሬዋን ቀን ጻፏት። አዲስ ልደት ያገኛችሁበት እንደሆነ፣ አዲስ ፍጥረት የሆናችሁበት ቀን እንደሆነ፣ የእግዚአብሔር ልጆች የሆናችሁበት ቀን እንደሆነ በማሰብ በማስታወሻችሁ ላይ ጻፉ። እግዚአብሔር አምላካችን ይባርካችሁ። ጌታ ከእናንተ ጋር ይሁን። በሚቀጥለው ሳምንት የጀመርኩትን topic ይዤ እቀርባለሁኝ። ሰላም ሁኑ። በጌታ በኢየሱስ ክርስቶስ ስም አሜን።